ህገወጥ የሰዎች ዝውውርን ለመግታት የፖለቲካ አመራሩ ቁርጠኝነት አለማሳየቱን ስራውን ውጤት አልባ እንዳደረገው ተጠቆመ። ህገወጥ የሰዎች ዝውውርን ለመከላከል የፖለቲካ አመራሩ ቁርጠኝነት ማነስና የባለድርሻ አካላት የቅንጅት ችግር ተግዳሮቶች ናቸው ሲሉ በዘርፉ የተሰማሩ የተቋማት ኃላፊዎች ተናግረዋል።
በሰው የመነገድ፣ ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎችን ለመከላከል፣ ለመቆጣጠር ምን ያስፈልጋል የሚለው ላይ አንደኛ የመንግስት political commitment ወይም የፖለቲካ ቁርጠኝነት በጣም አስፈላጊ ነው እላለሁ። ሌላው ደግሞ እስካሁን ሲነሳ የነበሩት ይሄ ወንጀል በቅንጅት መፈታት እስካለበት ቅንጅታዊ አሰራርን ከፌዴራል እስከ ክልል፣ ከአህጉር እስከ ቀጠናዊ እና ዓለም አቀፋዊ ድረስ የማጠናከር ስራ የሚያስፈልግ ነው።
በፌዴራል ጠቅላይ አቃቢ ሕግ ከፍተኛ አቃቢ ሕግ የሆኑት አቶ አቤል ገብረ እግዚአብሔር እንዳሉት የችግሩን ስፋት ለመቀነስ ፍልሰትን ከልማት አጀንዳዎች ጋር አቀናጅቶ መተግበር ያስፈልጋል። ለዚህም ከታችኛው የፖለቲካ አመራር ጀምሮ የተቋማት ኃላፊዎችን ጭምር ችግሩን ለመፍታት የወጡ የፖሊሲና ደንቦች ተግባራትን ሊከታተሉ ይገባል ብለዋል። በሰራተኛና ማህበራዊ ጉዳይ ሚኒስቴር ህገወጥ የሰራተኛ ምልመላና መከላከያ ቡድን መሪ አቶ ዘሪሁን የሺጥላ የሃይማኖት አባቶች፣ የመገናኛ ብዙኃንና ህብረተሰቡ የግንዛቤ ማስጨበጫ ስራዎችን በስፋት መስራት እንደሚገባ ጠቁመዋል።
የቅንጅት ጉዳይ ትልቅ ቦታ አለው። መቀናጀት በጣም ያስፈልጋል። የየተቋማት የበላይ ኃላፊዎች ትኩረት እጅግ በጣም ሰፊ ቦታ አለው። ምክንያቱም ስራዎች እንደ ዋና ተግባር ተወስዶ መመራት ስላለባቸው። ሌላው ደግሞ ፍልሰትን ከልማት ጋር አቀናጅቶ የመምራት issue በደንብ መታሰብ መሰመር ያለበት ጉዳይ ነው።